ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛ። ዕለታዊ ፕሮግራማችን እነሆ ተጀምሯል። በዛሬውም ዕለት የተለያዩ እግር ኳሳዊ የሆኑ መረጃዎችን ወደ እናንተ ልናደርስ መጥተናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዲሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። እስከ መጨረሻው አብራችሁ እንድትሆኑ እየጠየቅን ከመሸጋገሪያ በኋላ ተመልሰን እንመጣለን። ሆላንዳዊው አማካኝ ፍራንኪ ደዮንግ በዚህ የዝውውር መስኮት በስፋት ስሙ ሲነሳ የሰማነው ተጫዋች እንደሆነ የሚታወቅ ነው። ይህ ተጫዋች እንግዲህ ከዚህ በፊት በአያክስ አምስተርዳም በኤሪክ ቴንሃግ ስር ሲሰለጥን የነበረ ተጫዋች እንደነበር እናውቃለን። ከዛም 2019 ላይ ነበር ወደ ካታላኑ ክለብ ባርሰሎና ያቀናው። በባርሳ ያለፉትን 3 ዓመታት ጥሩ ለመንቀሳቀስ ሞክሯል። ምንም እንኳን ባርሰሎና እንደ ቡድን የተዳከመባቸው አመታት ቢሆኑም ማለት ነው። ይህንን ተጫዋች በተለይ ደግሞ ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ በስፋት ይህንን ተጫዋች ለማዘዋወር ጥረት እያደረጉ እንደነበር የሚታወስ ነው። ተጫዋቹ በባርሰሎና ቤት የነበረውን ጊዜ አጠናቆ በዚህ የዝውውር መስኮት ከባርሳ ጋር የሚለያይበት እድል ሰፊ ይመስላል። እንደምታስታውሱት ከዚህ በፊት ለቅድመ ውድድር ዝግጅት ባርሰሎና ወደ አሜሪካ ከማቅናቱ በፊት የማንቸስተር ዩናይትድ የበላይ አመራሮች ወደ ባርሰሎና ከተማ በማምራት ከነ ባርቶሜዮ ጋር ጭምር መነጋገራቸው፣ ሁዋን ላፖርታ ጋር ጭምር መነጋገራቸው ሲዘገብ ነበር። ሆኖም ግን በስተመጨረሻ ተጫዋቹ ለቅድመ ውድድር ዝግጅት ከባርሴሎና ጋር ወደ አሜሪካ መጓዙ የሚታወስ ነው። አሜሪካ ከተጓዘም በኋላ በቅድመ ውድድር ዝግጅት ጨዋታዎች በባርሰሎና ማሊያ ተመልክተነዋል ይህንን ተጫዋች። ለባርሴሎና የቡድን አጋሮቹም እዛው መቆየት እንደሚፈልግ እንደነገራቸው ሲዘገብ ቆይቷል። ተጫዋቹን ለማዘዋወር በአሁኑ ሰዓት ከማንቸስተር ዩናይትድ በተጨማሪ ቼልሲ አዲሱ ፈላጊ ሆኖ ብቅ እንዳለ ነው እየተነገረ የሚገኘው። ሰማያዊዎቹ ይህንን የ25 ዓመት ሆላንዳዊ አማካኝ ለማዘዋወር በስፋት እየሰሩ እንደሚገኝ ነው እየተዘገበ የሚገኘው። በተደጋጋሚ እንደተዘገበው ደዮንግ ወደ ማንቸስተር ዩናይትድ የመምጣት ፍላጎት እምብዛም እንደሌለው በተደጋጋሚ ተዘግቧል። ወደ ባየር ሚዩኒክ አሊያም ደግሞ ወደ ቼልሲ ደግሞ የመሄድ ፍላጎት እንዳለው ከባርሴሎና የሚለቅ ከሆነ ሲነገር ቆይቷል። ይህ ተጫዋች እንደምናውቀው እጅግ በጣም ጎበዝ የሚባል፣ ከኳስ ጋር ማለት ነው፣ ለኳስ ምቹ የሆነ ያጨዋወት ዘዴ ያለው ተጫዋች እንደሆነ እናውቃለን። More ball possession based የሆነ football ለሚከተል ክለብ የሚሆን ተጫዋች እንደሆነ የምናውቀው ነው። በአያክስ አምስተርዳም ቤትም በዛ መልኩ ያደገ ተጫዋች ነው። በአያክስ ቤት ለ4 ዓመት ከግማሽ ያህል ስኬታማ ጊዜ እንዳሳለፈ እናውቃለን በኤሬዲቪዚው። በስተመጨረሻም በኤሪክ ቴንሃግ ስር ደግሞ ለአንድ ዓመት ከግማሽ ያክል ሰልጥኗል። ይህ ተጫዋች በዛ ጊዜም በባርሰሎናም እንዲሁ እንደተመለከትነው ይህ ተጫዋች እጅግ በጣም ከፍተኛ የሆነ የ passing accuracy ወይም ኳስን የማቀበል ስኬቱ ከፍተኛ የሆነ ተጫዋች እንደሆነ እናውቃለን። ኃይለኛ የሚባል dribbler የሆነ ተጫዋች እንደሆነም የምናውቀው ነው። Deep lying midfielder ሆኖም የመጫወት probability ው ከፍተኛ ነው። በዚህም ምክንያት ነው ማንቸስተር ዩናይትድ በዋናነት የሚፈልገው። ሆኖም ግን በአሁኑ ሰዓት ቼልሲ ይህንን ተጫዋች የማዘዋወር እድሉ ከፍተኛ እንደሆነ ነው እየተነገረ የሚገኘው። ተጫዋቹን እንደምናስታውሰው ባርሰሎና በውድ ዋጋ ነው ያመጣው። በወቅቱ ባርሰሎና ኔይማርን ወደ ፓሪስ ሰን ዠርማ የሸጠበት ጊዜ ነበር። በእግር ኳስ የዝውውር ዘመናት ያልታየ እጅግ በጣም ከፍተኛ የሆነ፣ ከሌሎች ዝውውሮችም በብዙ እጥፍ የሚበልጥ 221 ሚሊዮን ዩሮ ነበር። በወቅቱ እንደምታስታውሱት ባርሰሎና ኔይማርን ወደ ፓሪስ ሰን ዠርማ የሸጠበት ጊዜ እና በዛ ምክንያት ባርሰሎና በኋላ ዋጋ ያስከፈለውን ከፍተኛ የሆነ የተጫዋቾች ኢንቨስትመንት እንዳወጣ እናውቃለን። እነ ኩቲንሆ፣ እነ ዴምቤሌን ከ100 ሚሊዮን ዩሮዎች በላይ አውጥቶ ነው ያዘዋወረው። በዛ ጊዜም ፍራንኪ ደዮንግን ደግሞ እስከ 75 ሚሊዮን ዩሮ ድረስ በመክፈል ነበር ያዘዋወረው። So አሁን የሚሸጠው ከሆነ ቢያንስ ያንን compensate ማድረግ እንደሚፈልግ እሙን ነው። ላሊጋ እንግዲህ August 15 አካባቢ ይጀመራል። የላሊጋ እግር ኳስ ማህበር ደግሞ ሁሉም ክለቦች August 13 ላይ የተጫዋቾቻቸው list እንዲያቀርቡ ለሁሉም ደብዳቤ ለቋል። በዚህ ምክንያት ባርሰሎና August 13 ማለትም ደግሞ ከ9 ቀናት በኋላ የሙሉ የአመቱን season ተጫዋቾች list ለእግር ኳስ ማህበሩ ለስፔን ላሊጋ ማቅረብ አለበት። ይህንን ለማድረግ ደግሞ አዳዲስ ያስፈረማቸውን ተጫዋቾች ማስመዝገብ አለበት። እንደምታውቁት ባርሰሎና በዚህ የዝውውር መስኮት በስፋት እየተሳተፈ የሚገኝ ክለብ እንደሆነ ተመልክተናል። እነ ክሪስተንሰንን እንዲሁም አይቮሪ ኮስታዊውን አማካኝ ፍራንኪ ኬሴን፣ ራፊንሃን፣ ሌቫንዶልስኪ እንዲሁም ሌሎች እነ ካውንዴንም ጭምር አዘዋውሯል በዚህ የዝውውር መስኮት እና በዚህ ምክንያት ከፍተኛ የሆነ ገንዘብ አውጥቷል። Financial fair play የሚባል ሕግ ደግሞ አለ። የገቢና ወጪ መመጣጠን እንዲኖርበት ከቅርብ ጊዜያት ወዲህ more ሀብታም የሆኑ ክለቦች እግር ኳስን dominant እንዳያደርጉት በመግዛት ብቻ ማለት ነው ወጪያቸውና ገቢያቸው መመጣጠን እንዳለበት ይታወቃል። So ባርሰሎና አዲስ ተጫዋች የአዲስ ያስፈረማቸውን ተጫዋቾች ለማስመዝገብ ቢያንስ ያንኑ ያወጣ ለእነሱ ያወጣውን ገንዘብ ግማሽ ያህል release ማድረግ አለበት ማለት ነው። በዚህ ምክንያት ነው ፍራንኪ ደዮንግን ለመሸጥ የሚገደደው። ሁዋን ላፖርታም በቅርቡ እንደተናገሩት August 13 አካባቢ ለላሊጋ list ኡን እናስገባለን፣ በመሆኑም አንዳንድ ተጫዋቾችን ልንለቅ እንችላለን የሚል ንግግር እንደተናገሩ የሚታወስ ነው። እዛ ውስጥ ደግሞ ፍራንኪ ደዮንግ እንደሚኖርበት እሙን ነው። ዣቪ ሄርናንዴዝም አዲሱ የባርሴሎና አሰልጣኝ ባለፈው አመት መጥቶ እጅግ በጣም ከፍተኛ ለውጥ እያሳየን የሚገኝ አሰልጣኝ እንደሆነ እናውቃለን። የቀድሞ አስደናቂ አማካኝ ዣቪም እንደተናገረው ከሆነ ፍራንኪ ደዮንግ በባርሰሎና ሊቆይ እንደሚችል ምንም አይነት ዋስትና መስጠት አልችልም ማለቱ የሚታወስ ነው። ይህም ደግሞ የተጫዋቹን የባርሴሎና ቆይታ ጥያቄ ምልክት ውስጥ የሚያስገባ እንደሆነ እናውቃለን። ባርሰሎና እንግዲህ ባለፈው አመት እንደምናስታውሰው ከፍተኛ የሆነ dominance ተወስዶበታል በሪያል ማድሪድ። ሪያል ማድሪድ ባለፈው አመት ላሊጋውንም ሆነ ሻምፒየንስ ሊጉን ሲያሸንፍ በአሳማኝ የሆነ performance እንደሆነ ተመልክተናል። እንደ team የሚጫወት አስደናቂ ቡድን ነበረ ሪያል ማድሪድ። እንደተመለከተው midfield ላይ በነ ካሴሚሮ፣ ሞድሪች እና ክሩስ አስደናቂ የሆነ ጥምረት እንዲሁም ፊት ለፊት ላይ ደግሞ የነ ቪኒሺየስ እና ቤንዜማ ጥምረት አይረሴ ነበር ያለፈው አመት። So ካርሊቶ እንደመቀጠላቸው ሪያል ማድሪድ more በዘንድሮ አመትም ሊጠናከር እንደሚችል ይጠበቃል። ባለፈው አመት ግን ሁለተኛ season ኡን እንደምናስታውሰው ዣቪ ሄርናንዴዝ ከመጣ በኋላ ባርሰሎና እጅግ በጣም በርካታ የሆነ ለውጥ አሳይቶናል ማለት ይቻላል። ሁለተኛ ደረጃ ላይም ይዞ ነው ያጠናቀቀው። ዣቪ ከመጣ በኋላ ከኋላ በመነሳት አትሌቲኮ ማድሪድንም በመብለጥ ሁለተኛ ደረጃን ይዞ እንዳጠናቀቀ ተመልክተናል። በዚህም በቀጣይ ዓመት በሻምፒየንስ ሊግ የምንመለከተው ክለብ ይሆናል። በመጀመሪያው season አካባቢ እጅግ በጣም ደካማ እንደነበርና ምናልባትም በሻምፒየንስ ሊግ ላይሳተፍ ጭምር እንደሚችል በስፋት ስጋትም ነበር። ሆኖም በስተመጨረሻ ዣቪን ከሾመ በኋላ ከፍተኛ የሆነ መነቃቃት ነው ያሳየን። ባርሰሎና እንደነ ፒየር ኤምሪክ ኦባማያንግ ያሉ እንዲሁም እነ ትራውሬን ጭምር በማስፈረም ባርሳ ስኬታማ ጊዜን አሳልፈዋል ባለፈው አመት ሁለተኛ season ላይ። በአሁኑ አመት ደግሞ more competent ለመሆን እየሰራን የሚገኘው በርካታ ተጫዋቾችን በየ department ኡ እንዳስፈረመ ተመልክተናል። ተከላካይ ላይ እነ ካውንዴና ክሪስቴንሰንን አስፈርሟል ባርሰሎና። ካውንዴ እንደምናስታውሰው እጅግ በጣም በስፋት ሲፈለግ የነበረ ተጫዋች ነው፣ በተለይ በቼልሲ። Midfield ላይ ደግሞ ፍራንኪ ኬሴን የመሰለ ተጫዋች አስፈርሟል። እንዲሁም የላማሲያ የተለያዩ ውጤቶች አሉት ባለፈው ዓመት ያስመለከተን ጋቢን እንደምናስታውሰው። So በዚህ ምክንያት ባርሰሎና ፍራንኪ ደዮንግን ለማቆየት ያን ያህል የሚገደድ አይመስልም። ምክንያቱም midfield ላይ squad ኡ ሰፋ ያለ ይመስላል። በተለይ ደግሞ የላማሲያ ውጤቶች እጅግ በጣም ፍሬያማ የሆነ ጊዜ ነው በዣቪ ስር ያሳለፉት። ሌሎች የላማሲያ ውጤቶችንም በዚህ ዓመት ልንመለከት እንደምንችል ይጠበቃል። እነ ሰርጂዮ ቡስኬትም ለ2 ዓመት ያህል ከዚህ በኋላ consistently ሊያገለግሉ እንደሚችል ይጠበቃል። So ባርሰሎና ፍራንኪ ደዮንግን ለማቆየት ያን ያህል የሚገደድ አይመስልም። ማንቸስተር ዩናይትድ ግን በአንጻሩ midfield ላይ ከፍተኛ የሆነ ክፍተት ያለበት ክለብ እንደሆነ እሙን ነው። በዚህ የቅድመ ውድድር ዝግጅት ጨዋታዎች ላይ እንደተመለከትነው ዩናይትድ በርካታ ጨዋታዎችን አሸንፏል። እንዲሁም አንድ ጨዋታ ብቻ ነው lose ያደረገው፣ ከአትሌቲኮ ማድሪድ ጋር የተሸነፈበት ጨዋታ ማለት ነው። ከዛ ውጪ ከራዮ ቫይካኖ እና ከአስተን ቪላ ጋር አቻ ከመውጣቱ ውጪ ሌሎቹን ጨዋታዎች አሸንፏል። ሆኖም ግን ያን ያህል በቅድመ ውድድር ዝግጅት ጨዋታዎች ላይ ተፈትኗል ለማለት ያስቸግራል። ከአትሌቲኮ ማድሪድ ጋር የነበረው ጨዋታ ነበር ትንሽ Tight የነበረው መሸነፉ ብቻ ሳይሆን more አትሌቲኮ compact ሆኖ ሲከላከል እንደነበረ እናስታውሳለን። ዲዬጎ ሲሞኔ እርግጥ ያ አጨዋወቱ የሚታወቅበት ነው። በስፔን ላሊጋ ላለፉት ዓመታት በተደጋጋሚ አሳይቶናል። በሻምፒየንስ ሊግ ጨዋታዎችም ጭምር ያንን ነው implement ያደረጉ ከማንቸስተር ዩናይትድ ጋር በነበረው የቅድመ ውድድር ዝግጅት ጨዋታ እና ዦ ፌሊክስ ባለቀ ሰዓት ግብ ባስቆጠርበት ጨዋታ ማለት ነው። በዛ ጨዋታ ላይ ማንቸስተር ዩናይትድ እርግጥ dominant ሆኖ በልጦ ኳሱን ይዞ ነበር የተጫወተው፣ ግን ያም ሆኖ ማሸነፍ አልቻለም። ይህ ከዛ ጨዋታ ላይ ትምህርት ለመውሰድ ያህል ደግሞ እንደሚፈልግ ክለብ ደግሞ ማንቸስተር ዩናይትድ መማር ያለበት ነገር የሚመስለው more compact ሆኖ የሚጫወትን ክለብ እንዴት አድርጎ ሊያሸንፍ እንደሚችል ጥያቄ ምልክት ውስጥ የሚያስገባ ነው። እንዲሁም ደግሞ በ counter attack ለሚመጣ ክለብ እጅግ በጣም የሚቸገር ነው የሚመስለው ማንቸስተር ዩናይትድ። ባለፉት ጊዜያት ላይ እንደተመለከትነው ከሆነ ዩናይትድ midfield ላይ በስፋት የሚጠቀመው ማክቶሚናይን እና ፍሬድን ነው። ማክቶሚናይ እና ፍሬድ ደግሞ የዚህን ያህል ለመተማመን የሚያስቸግሩ አይነት ተጫዋቾች ናቸው። ምክንያቱም ማክቶሚናይ እርግጥ more defensive የሆነ quality እንዳለው እናውቃለን። ፍሬድም በኦሌ ጉናር ሶልሻየር ጊዜ at least ጥሩ ለመንቀሳቀስ ሞክሯል፣ ግን fluctuate የሚያደርግ አቋም ያለው ተጫዋች እንደሆነ እናውቃለን። አንዴ ወጣ አንዴ ዝቅ የሚል ተጫዋች ነው ይህ ብራዚላዊ አማካኝ። በዚህም ምክንያት ማንቸስተር ዩናይትድ የሚቸገር ይመስላል። Attacking ላይ እነ ኤሪክሰንም ይሁን ወይም ደግሞ እነ ብሩኖ ጥሩ ናቸው። Attacking ላይ ግን defensive የሆነ quality ላይ ማንቸስተር ዩናይትድ ችግር ያለበት ይመስላል። ለዚህ ደግሞ ከኋላ ሆኖ እንዲጫወትለት ነው ፍራንኪ ደዮንግን የሚፈልገው። እርግጥ ፍራንኪ ደዮንግም ያን ያህል የመከላከል quality ያለው ተጫዋች አይደለም። ማንቸስተር ዩናይትድ የፍራንኪ ደዮንግ ጉዳይ ካልተሳካለት ኑኖን ከወልቨርሃምፕተን ወንደረርስ የማዘዋወር ፍላጎት እንዳለው ይታወቃል። ይህ ተጫዋች more deep lying midfielder ሆኖ ይጫወታል። ከኳስ ጋር comfortable የሆነ ተጫዋች ነው ይህ ፖርቱጋላዊ ተጫዋች። እንዲሁም ለመከላከልም የተሻለ probability ያለው ተጫዋች እንደሆነ እናውቃለን። ማንቸስተር ዩናይትድ ይህንን ዝውውር ማያሳካ ከሆነ እንግዲህ በቀጣይ ጊዜያት ምናልባትም ኤሪክሰንንም ነው እንደ double pivot አድርጎ ሊጠቀም የሚችለው ማለት ነው። ያ ደግሞ ያን ያህል safe አይመስልም። ምክንያቱም በእንግሊዝ ፕሪሚየር ሊግ ያሉ ጨዋታዎች more tight እንደሆኑ እናውቃለን። ወደፊት ተጠግቶ የሚጫወት ከሆነ ማንቸስተር ዩናይትድ እንደዛ ስለሆነ የሚጫወተው፣ ኤሪክ ቴንሃግ ያሳዩን ያጨዋወት ስልት እንደዛ ስለሆነ ማለት ነው። ባለፉት ጊዜያት ላይ more ወደፊት ጠጋ ብሎ offensive የሆነ football፣ intensity ያለው፣ ፍጥነት ያለው የሆነ አጨዋወት የሚከተል ቡድን ሊሆን እንደሚችል ስለሆነ ፍንጭ የሰጠው፣ ያ የሚሆን ከሆነ ደግሞ ለ counter attack እጅግ በጣም ተጋላጭ ይሆናል። አብዛኞቹ ተጫዋቾች ለ offensive የሚሆን አጨዋወት ካላቸው ደግሞ ያንን cover ለማድረግ የሚቸገር ይመስላል። በዝውውር መስኮቱ ላይ ከተመለከትናቸው ተጫዋቾች ለምሳሌ ማላሲያን ተመልክተናል። በግራ መስመር ላይ ይህ ተጫዋች እጅግ በጣም modern የሚባል left back እንደሆነ እናውቃለን። በከፍተኛ ደረጃ ወደፊት እየሄደ የሚያጠቃ አይነት ተከላካይ ማለት ያስቸግራል። More modern የሚባል የማጥቃት አይነት quality ያለው ተጫዋች ነው። So ወደፊት ተስቦ ማላሲያ በተጓዘ ቁጥር ከኋላ ትቶት የሚመጣው space ይኖራል፣ ክፍተት ይኖራል እና ያንን cover ለማድረግ ደግሞ ሁነኛ የሆነ more የመከላከል አይነት quality ያለው ተጫዋች ያስፈልጋል። ከኳስ ጋር comfortable የሆነ ማንቸስተር ዩናይትድ ይሄ ያለው ወይ የሚለው እጅግ በጣም አነጋጋሪ ነው። ለምሳሌ በእንግሊዝ ፕሪሚየር ሊግ ሌሎች ክለቦችን ብንመለከት ለምሳሌ ሊቨርፑል ቤት ፋቢኒዮን መመልከት እንችላለን። ፋቢኒዮ ከፍተኛ የሆነ የ interception quality ያለው ተጫዋች ነው። እንዲሁም ለ ball possession ም የሚናቅ ተጫዋች አይደለም። እንደዛ አይነት ተጫዋች የለውም ማንቸስተር ዩናይትድ። ሲቲ ቤትም ብንሄድ የተለያዩ ተጫዋቾች አሉት ማንቸስተር ሲቲ። So ከነሱ አንጻር ስንመለከተው እጅግ በጣም ሮድሪ አለ። ለምሳሌ በማንቸስተር ሲቲ ቤት እጅግ በጣም አስደናቂ የሆነ ተጫዋች ነው by the way ሮድሪ። ማንቸስተር ዩናይትድ ግን ስንመለከት ያን ያህል መከላከል አይነት ያለው ብቻ ሳይሆን ከኳስ ጋር comfortable የሆነ midfielder እጥረት እንዳለበት መመልከት እንችላለን። ለዚህም ምክንያት ነው ፍራንኪ ደዮንግን በስፋት ማንቸስተር ዩናይትድ የሚፈልገው። የእንግሊዝ ፕሪሚየር ሊግ እንግዲህ አርብ ዕለት ነው የሚጀመረው። አርሰናል ከክሪስታል ፓላስ በሚያደርጉት ጨዋታ በክሪስታል ፓላስ ሜዳ በሴልኸርስት ፓርክ ነው የሚደረገው ይህ ጨዋታ። ማንቸስተር ዩናይትድ ደግሞ August 7 ነው የመጀመሪያ ጨዋታውን ከብራይተን ኤንድ ሆቭ አልቢዮን ጋር በኦልድ ትራፎርድ የሚያደርገው። So የመጀመሪያው የኤሪክ ቴንሃግ ፈተና እዛ ላይ የሚጀምር ይመስላል። ብራይተን ባለፈው ዓመት እንደተመለከትነው ከፍተኛ የሆነ የ counter attack football የሚጫወት ክለብ ነው። ማንቸስተር ዩናይትድ ያለበትን ክፍተት ሊያሳየን ይችላል ተብሎ የሚጠበቅ ነው። እነ ኩኩሬላ በግራ መስመር ላይ የሚያደርጉት ፈጣን እንቅስቃሴ በብራይተን ቤት በተለይ ባለፈው ዓመት የማንረሳው ነው እና ያንን ዩናይትድ ምን ያህል ሊወጣው ይችላል የሚለው እጅግ በጣም አጠያያቂ ነው። የዝውውር መስኮቱ እንግዲህ ሊጠናቀቅ ከአንድ ወር ያነሰ ጊዜ ነው የሚቀረው። So ማንቸስተር ዩናይትድ midfielder ላይ በተለይ ሁነኛ የሆነ ተጫዋች የሚያስፈልገው ይመስላል። ሌሎች ክፍተቶችም አሉበት ማንቸስተር ዩናይትድ። ለምሳሌ bench በረኛ የለውም ከዲሄያ ውጪ ሁነኛ የሚባል። ሄንደርሰን ከማንቸስተር ዩናይትድ ጋር ያው እንደሚለያይ እውን ስለሆነ ማለት ነው ሁነኛ የሆነ ተከላካይ የሚያስፈልገው ይመስላል። Especially ደግሞ የመሀል ተከላካይ ጥሩ የሆነ bench የሚያስፈልገው ይመስላል ማንቸስተር ዩናይትድ። የቀኝ መስመር ተከላካይም በአብዛኛው በቅድመ ውድድር ዝግጅት ጨዋታዎች ላይ እንደተመለከትነው ዳሎትን ነው ማንቸስተር ዩናይትድ ሲጠቀም የነበረው። ከዛ በፊት የነበሩት አሰልጣኝ እነ ኦሌም ራኒየሪክም ሲጠቀሙት የነበረው ዋን ቢሳካን ነው። የአሁኑ አሰልጣኝ ኤሪክ ቴንሃግ ዳሎትን ነው እየተጠቀሙ ያሉት። ዳሎት ደግሞ ምን ያህል ያን ያህል መመካት ያስቸግራል በዳሎት ማለት ነው። So at least bench የሚሆን or compete የሚያደርግ እሱን የቀኝ መስመር ተከላካይም የሚያስፈልገው ይመስላል ማንቸስተር ዩናይትድ። 9 ቁጥር አጥቂም እጥረት እንዳለበትም ሆኖ እርግጥ ባለፉት ጊዜያት ላይ አንቶኒ ማርሲያል በተለይ በቅድመ ውድድር ዝግጅት ጨዋታዎች ላይ ስኬታማ ጊዜን አሳልፏል ማለት ይቻላል። ማርሲያል እንደምናውቀው በቫንሃል ጊዜ ነበር ወደ ማንቸስተር ዩናይትድ የመጣው። ከዛ በኋላ ግን አቋሙ fluctuate እያደረገ እንደነበር እናውቃለን። ያለፉትን 2 ዓመታት ደግሞ እጅግ በጣም ተቸግሮ ነበር። ከዛ በኋላም ወደ ሲቪያ በውሰት ተሰጥቶ እንደነበር እናስታውሳለን። ሆኖም አሁን ኤሪክ ቴንሃግ ከመጡ በኋላ more እድል እየተሰጠው በቅድመ ውድድር ዝግጅት ጨዋታዎች ላይ በተለይ በመጀመሪያዎቹ ጨዋታዎች በተደጋጋሚ ግብ ማስቆጠሩን፣ assist ማድረጉን እንዲሁም ተጽዕኖ ፈጣሪ የሆነ እንቅስቃሴን ማድረጉን ተመልክተናል። አንቶኒ ማርሲያል so እድል የሚሰጠው ይመስላል። የክሪስቲያኖ ሮናልዶ ነገር አሁንም stable አይመስልም። ክሪስቲያኖ ሮናልዶ እንግዲህ ከራዮ ቫይካኖ ጋር በነበረው ጨዋታ እንደተሰለፈ ተመልክተናል። ከዛ በፊት በነበሩት በቅድመ ውድድር ዝግጅት ጨዋታዎች በኤዥያም ወደ አውስትራሊያም ወደ ኖርዌይም ማንቸስተር ዩናይትድ ሲጓዝ ቡድኑን አልተቀላቀለም ነበር ክርስቲያኖ። ሆኖም በስተመጨረሻ ኦልድ ትራፎርድ ላይ በተደረገው የቅድመ ውድድር ዝግጅት የመዝጊያ ጨዋታ ላይ ከራዮ ቫይካኖ ጋር እንደተሰለፈ ተመልክተናል ክርስቲያኖ ሮናልዶ። ሆኖም ግን ሮናልዶ እጅግ በጣም ደጋፊዎቹን ባስከፋ መልኩ first half ላይ ሲቀየር ሜዳውን ለቆ በዛው ከማለት ከ bench ከመቀየሪያ ቦታ ላይ ማለት ነው በዛው መቀየሩን ሲያውቅ ወደ ቤቱ እንደሄደ ይታወቃል። Bench ቦታ ላይ ተቀምጦ ጨዋታውን ለመጨረስም ፈቃደኛ አልነበረም። ያ ደግሞ በማንቸስተር ዩናይትድ የመቆየት ፍላጎት እንደሌለውም አንድ ማሳያ ነው እየተባለ በስፋት እየተነገረ ነው የሚገኘው። So የክሪስቲያኖ ሮናልዶ ነገር ያን ያህል የሚያስመካ አይደለም። በዚህ ምክንያት ማንቸስተር ዩናይትድ ሁነኛ የሆነ ጥሩ የሚባል የአጥቂ ስፍራ ላይ ተጫዋች እንደሚያስፈልገው አጠራጣሪ አይመስልም። ቀያይ ሰይጣኖቹ እንግዲህ የመጀመሪያ ፈተናቸውን በ2022/23 የውድድር ዘመን ኤሪክ ቴንሃግ ከብራይተን ኤንድ ሆቭ አልቢዮን ጋር በሚያደርጉት ጨዋታ የሚጀምሩ ይሆናል ማለት ነው። ቼልሲ በዚህ የዝውውር መስኮት በተለይ ደግሞ በተከላካይ ስፍራ ላይ በርካታ ተጫዋቾቹን የሸጠ ክለብ እንደሆነ ይታወቃል። ግን እስካሁን ድረስ ኩሊባሊን ብቻ ነው በተከላካይ ስፍራ ላይ ያስፈረመው። ግን ሌሎች department ኦች ላይ more ራሱን እያጠናከረ ነው የሚገኘው። የራሂም ስተርሊንግን ዝውውር ከሰሞኑ መጨረሱን ተመልክተናል። ሆኖም አሁንም አጥቂውን more ለማጠናከር እየሰራ ነው የሚገኘው። ሮሜሎ ሉካኩን በውሰት ወደ ኢንተር ሚላን እንደሰጠም ተመልክተናል። በዚህ ምክንያት የሁነኛ የሆነ 9 ቁጥር እጥረት ያለበት ይመስላል ቼልሲ። የዎርነርም ነገር more የተረጋገጠ አይመስልም። ተጫዋቹ ቲሞ ወርነር ማለት ነው ከቼልሲ ጋር የመለያየት እድሉ ሰፊ ይመስላል። በተለይ ወደ ቀድሞ ክለቡ ወደ ጀርመኑ አርቢ ሌፕዚሽ የመሄድ እድሉ ከፍተኛ ይመስላል። በዚህ ምክንያት ቼልሲ more የፊት መስመሩን ለማጠናከር እየሰራ ነው የሚገኘው። ጣሊያናዊ ጋዜጠኛ ፋብሪዚዮ ሮማኖ እንደዘገበው ከሆነ ቼልሲ የ33 ዓመቱን ጋቦናዊ international ፒየር ኤምሪክ ኦባማያንግን ለማዘዋወር እየሰራ እንደሆነ አስነብቧል። ተጫዋቹ እንግዲህ ከዚህ በፊት ከአሰልጣኝ ቶማስ ቱኸል ጋር በቦሩሲያ ዶርትመንድ ይተዋወቃል። አብሯቸው ሰርቷል በቦሩሲያ ዶርትመንድ። ይህ ተጫዋች እንግዲህ በተለይ ጥሩ ጊዜውን ያሳለፈው በዶርትመንድ እንደነበር እናውቃለን። ሆኖም በኋላ ወደ አርሰናል ከመጣ በኋላም በአርሰናል ቤት ከነበሩ attacker ኦች አንጻር ስንመለከተው ተጽዕኖ ፈጣሪ የነበረው፣ ጥሩ የነበረው ፒየር ኤምሪክ ኦባማያንግ እንደነበረ እሙን ነው። ከላካዜት ጋር በነበረው ጥምረትም የምናስታውሰው ነው። ሆኖም ከፍተኛ የሆነ የዲሲፕሊን ችግር ያለበት ተጫዋች እንደሆነ የሚታወቅ ነው። Training ሜዳዎች ላይ የመዘግየት እንዲሁም ከአሰልጣኞች ጋር ያለመስማማት ችግር አለበት። ከሚኬል አርቴታ ጋርም መስማማት ባለመቻሉ አርቴታ ከፍተኛ የሆነ የዲሲፕሊን ግድፈት ያለበት ተጫዋች እንደመሆኑ ፒየር ኤምሪክ ኦባማያንግ በሜዳ ላይ ጭምር በ training ሜዳዎች ላይ እንዳይገኝ በማድረግ በስተመጨረሻ ደግሞ ከክለቡ እንዲወጣ ማድረጉ ይታወሳል። ወደ ባርሰሎና ከተጓዘ በኋላ በነፃ ዝውውር ነበር ወደ ካታላኑ ክለብ ያቀናው ፒየር ኤምሪክ ኦባማያንግ እንደምናስታውሰው። ሆኖም በባርሰሎናም ካቀና በኋላ አሁን የሚቆይ አይመስልም። ባርሰሎና ላይ እርግጥ የተጫዋች ጥሩ የሚባል እንቅስቃሴ ነው ያደረገው። ዣቪ ከመጣ በኋላ ባርሳ more progressive የሆነ ቡድን እየሆነ እንደሆነ እናውቃለን። የአጥቂ ስፍራ ላይ ፒየር ኤምሪክ ኦባማያንግን ከነ ዴምቤሌ ጋር በማጣመር ባርሰሎና ባለፈው አመት ሁለተኛ season ላይ ጥሩ ጊዜን አሳልፏል። ሪያል ማድሪድን ጭምር ሳንቲያጎ ቤርናቢዮ ላይ እንዳሸነፉ የምናስታውሰው ነው። በዛ ጨዋታ ላይም ደግሞ ፒየር ኤምሪክ ኦባማያንግ ትልቅ ሚና እንደነበረው እናስታውሳለን። ሆኖም ግን አሁን ከባርሴሎና ጋር የመለያየት እድሉ ሰፊ ይመስላል። ቼልሲ ደግሞ አዲሱ የተጫዋቹ ፈላጊ ሆኖ ብቅ ማለቱ እየተነገረ ነው የሚገኘው። ባርሰሎና ከፍተኛ የሆነ የ financial crisis plus ደግሞ financial fair play ጥሰትም ሊኖርበት ስለሚችል ተጫዋቾችን release ለማድረግ የሚገደድ ይመስላል አዳዲስ ተጫዋቾችን ለማስፈረም። So በዛ ምክንያት ተጫዋቹን ለመሸጥ more የሚገደድ ይመስላል። ቼልሲ ይህንን ተጫዋች ለማዘዋወር በስፋት እየሰራ እንደሚገኝ ነው እየተነገረ ያለው።